በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ እንዲህ የሚል ቃል አለ። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት የበራ ይሁን ይላል። ኢየሱስ ክርስቶስ እያስተማረ በነበረበት ሰዓት የተናገረው ቃል ነው። መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ ስራችሁ በሰው ሁሉ ፊት የበራ ይሁን። እንግዲህ ስራችን በሰው ፊት ነው የሚገለጠው። ምን ማለት ነው ይሄ? ህይወታችን እግዚአብሔር ልጆች መሆናችንን፣ ክርስቶስን የምንወድ ክርስቶስን የምናምን መሆናችንን በሰው ፊት የተገለጠ ነው። ስለዚህ ክርስቲያኖች ህይወታቸው እግዚአብሔርን የሚመሰክር እግዚአብሔርን የሚያሳይ ከሆነ በእነሱ ምክንያት እግዚአብሔር ይመሰገናል ማለት ነው። እንዲሁም ደግሞ ስራቸው ያማረ ካልሆነና ሰውንም የሚያሳዝን ከሆነ በእነርሱ ምክንያት የእግዚአብሔር ስም ይነቀፋል። ስለዚህ ስራችሁ መልካሙን ስራችሁ አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ አለ። ይህን ከመናገሩ በፊት የሚናገራቸው ነገሮች አሉ። ከምዕራፍ 1 ጀምሮ ሕዝቡን አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱን ወደ እርሱ ቀረቡ፣ አፉንም ከፍቶ አስተማራቸው፣ እንዲህም አላቸው ይላል። እንግዲህ እዚህ ጋር ብዙ መንፈሳዊ የሆኑ ስራዎችን በዝርዝር እናገኛለን። ወይም ደግሞ አንቀጸ ብፁዓን ይባላል። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። በመንፈስ ድሆች የሆኑ ማለት ሁሉ ነገር ቢኖራቸው፣ ሀብት ቢኖራቸው ሀብት የእግዚአብሔር እንደሆነ፣ ጤና ቢኖራቸው ጤናቸው የእግዚአብሔር እንደሆነ፣ ዝናቸው በምድር ላይ ያለው ክብር ሁሉ ከእግዚአብሔር የተገኘና እነርሱ ምንም ከእናታቸው ማህፀን ይዘው እንዳልመጡ ሁሉ ነገር ከእግዚአብሔር እንዳገኙት የሚያምኑ ለእግዚአብሔር ክብር ሰጥተው የሚኖሩ ሰዎች ብፁዓን ናቸው። በራሳቸው የማይመኩ ትምክህተኞች ያልሆኑ ሁሉን ለእግዚአብሔር ክብር የሚያደርጉ እግዚአብሔር ባርኮኝ ነው፣ እግዚአብሔር ሰጥቶኝ ነው፣ ከእግዚአብሔር ቸርነት የተነሳ ነው ብሎ የሚያምኑ እነዚህ ብፁዓን ይላቸዋል። ብፁዓን ማለት ደስተኞች የተባረኩ ማለት ነው። እና ሁለተኛ ደግሞ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። የሚያዝኑ ስለ ኃጢአታቸው የሚያዝኑ የሚያለቅሱ፣ እንደገና ደግሞ እግዚአብሔርን በጸሎት ስለተቸገሩ ሰዎች፣ ስለ ሀገር እንዲሁም ስለተለያዩ ነገሮች እግዚአብሔር ፊት ተንበርክከው የሚያዝኑ እግዚአብሔር ደስታን ይሰጣቸዋል። እነዚህም ብፁዓን የተባረኩ ደስተኞች ይባላሉ። እና ደግሞ ስለ ክርስቶስ ፍቅር ክርስቶስ እኛን በዚህ መስቀል ላይ ተሰቅሎ ደሙን አፍስሶ ስጋውን ቆርሶ ነው ያዳነን። ይህን ብዙ ጊዜ ስለሰማነው ለእኛ ብዙ ትርጉም የሚሰጥ ነገር ላይሆንብን ይችላል። ክርስቶስ ግን እጅግ ውድ የሆነ ዋጋ ነው የከፈለው። እጅግ ትልቅ ስቃይ እኛ ልንከፍለው የማንችለውን የኃጢአታችንን ዋጋ ነው የከፈለልን። ስለዚህ ይሄን በማሰብ የእሱን መከራ፣ የእሱን ሐዘን፣ የእሱን ሕመም በማሰብ የሚያዝኑ ብፁዓን ናቸው። እና እነዚህ ብፁዓን ናቸው መጽናናትን ያገኛሉና። መጽናናት የሚያገኙት መቼ ነው? በችግራቸው ጊዜ፣ በታመሙ ጊዜ፣ ቀን ጨለማ በሆነባቸው ጊዜ፣ እንዲሁም ደግሞ በሚሞትበት ጊዜ ነፍሳቸው ወደ እግዚአብሔር በምትሄድበት ጊዜ መጽናናትን ያገኛሉ። የእግዚአብሔርን መንግስት ይወርሳሉ። ከክርስቶስ ዘንድ አክሊልን ይቀበላሉ። ይህ ማለት ነው። በሶስተኛ የዋሆች ብፁዓን ናቸው ይላል። ምድርን ይወርሳሉ። የዋሆች ማለት የማያውቁ ሞኞች ማለት አይደለም። ስለ ክርስቶስ ዝም ብለው የሚያልፉ የክርስቶስን መስቀል ተሸክሞ የሚኖሩ ማለት ነው። ሁሉን ነገር ማድረግ የቻሉ ሰውን መጉዳት መበቀል እየቻሉ ሁሉን ለእግዚአብሔር ሰጥተው የሚኖሩ እነዚህ ሰዎች የዋሆች ናቸው። እኛ እንደምናስበው የዋህ ማለት ሞኝ ምንም የማያውቅ ማለት አይደለም። ግን ለእግዚአብሔር ነገሩን አሳልፎ የተወ ራሱን ለእግዚአብሔር ጥሎ የሚኖር ማለት ነው። እና እነዚህ ብፁዓን ናቸው፣ ምድርን ይወርሳሉ፣ ይባረካሉ። ሰማይንም ምድርንም የምድርን በረከት ያገኛሉ፣ የሰማይንም ደግሞ የዘላለም ሕይወት ያገኛሉ። ጽድቅን የሚራቡ የሚጠሙ ብፁዓን ናቸው። ጽድቅ ምንድን ነው? መልካም ስራ ነው። ጽድቅ ምንድን ነው? ክርስቶስ ነው። ክርስቶስን መከተል፣ የእርሱን ቃል መስማት፣ መጸለይ፣ እንዲሁም ደግሞ የድሆችን በመርዳት ይህን ሁሉ እያደረጉ መራብ፣ ደጋግሞ መራብ፣ ይህን ስራ በማድረግ መጽናት፣ መበርታት፣ እያደረጉ ምንም እንዳላደረጉ ራሳቸውን ዝቅ አድርጎ ግን በውስጣቸው ሁል ጊዜ መልካም ስራ በመስራት የማይረኩ ሁሌ የሚያደርጉ መልካም ስራ ክርስቶስ ከከፈለው ዋጋ ምንም የሚበልጥ መልካም ስራ ባይኖርም እምነታቸውን በስራ የሚገልጡ እነዚህ ጽድቅን የሚራቡ ብፁዓን ናቸው ይጠግባሉና ይላል። እና እንደገና ደግሞ የሚምሩ ብፁዓን ናቸው ይማራሉና። የሚምሩ ይሄ ትልቅ ነገር ነው። ሰውን መማር፣ ይቅር ማለት ይሄ በአባታችን ሆይ ጸሎት ውስጥ አባታችን ሆይ ብለን በምንጸልየው ጸሎት ዘወትር በደላችንን ይቅር በለን ነው የምንለው። እኛም የበደሉንን ይቅር እንደምንል እንላለን። ያ ማለት እኛ በደላችንን ይቅር በለን ካልን በኋላ እኛም የበደሉንን ሰዎች ይቅር እንላለን ቃል ገብተን ነው ይሄን ጸሎት የምናቀርበው። ስለዚህ እኛ በደላችን ፈጣሪ ይቅር ብሎናል አይደለም። ከዛ ደግሞ የሰዎችን ኃጢአት እኛን የጎዱን በማወቅም ባለማወቅም በክፋት ሆነውም እኛን የጎዱንን ሰዎች ይቅር ማለት አለብን ማለት ነው። ስለዚህ የሚምሩ ብፁዓን ናቸው ይማራልና። እኛ ሰውን ሳንምር እግዚአብሔርን ይቅርታ ብንጠይቀው ጸሎታችን ተቀባይነት አያገኝም። ለዚህ ነው ክርስቶስ በምሳሌ ሲያስተምር ሁለት ሰዎች ወደ ቤተ መቅደስ እንደገቡ እና ሲጸልዩ አንዱ ወደ ሰማይ እንኳን ማየት አቅቶት እየፈራ እግዚአብሔር ሆይ ማረኝ እያለ ይጸልይ እንደነበረ፣ አንዱ በራሱ ይመካና ለእግዚአብሔር የሚሰራውን ጽድቅ ይናገር እንደነበረ፣ መጀመሪያ ግን ራሱን ልቡን ወንድሙን አልወደደም፣ እንደዚህ ኃጢአተኛ ስላላደረከኝ አመሰግናለሁ እያለ ወደ ባልንጀራው እየጠቆመ እግዚአብሔር ፊት የሚጸልይ ሰው እንደነበረና እሱ ሲኮነን ያን ኃጢአተኛውን እግዚአብሔር እንደማረው ይናገራል። እና ደግሞ ስለት ይዘህ ብትመጣ በልብህ ከባልንጀራህ ጋር አንዳች ነገር እንዳለ ብታስብ ስለትህን አስቀምጠህ ሂድና ባልንጀራህን ይቅርታ በል ይላል። እግዚአብሔር ምን ጊዜም ይቅርታን ይወዳል። ለምን? እኛ ኃጢአተኞች ነን። እኛ ከአዳም ከአባታችን ጀምሮ እግዚአብሔርን የበደልን ነን። ግን በምህረቱ በይቅርታው ስላቀፈን ስላዳነን፣ ስለዚህ እኛም ሰዎችን የበደሉንን ይቅር ማለት አለብን ማለት ነው። እና የሚምሩ ብፁዓን ናቸው እነሱም ይማራሉና ይላል። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። እንደዚህ እያለ ብዙ ነው ያለው። በመሰረታዊነቱ ይሄ ነገር እያስተማረ ያለው ህይወታችንን ነው። በህይወታችን ውስጥ እግዚአብሔርን ብለን መኖር አለብን። ግን እግዚአብሔርን ብለን መኖር እንዳንችል የሚያደርገን ነገር ምንድነው? ይሄን መጠየቅ አለብን። አንደኛ ራስ ወዳድነታችን ነው። ለምን? ራሳችንን ስለምናስቀድም ራሳችንን ስለምንወድ ብዙ ጊዜ እንፈተናለን። ስለዚህ ጥቅማችን እንዲነካ አንፈልግም። ጥቅማችን እንዲነካ ብቻ ሳይሆን የሰዎችንም ጥቅም ጭምር እንፈልጋለን። ይሄ ራስ ወዳድነት ነው። ከዚህ የተነሳ ትልቁን የፍቅርን ስራ እንተዋለን ማለት ነው። ስለዚህ ይሄ አንድ ለኃጢአት የሚጋብዘን ነገር ነው። ይህንን በትክክል መቃረንና ማወቅ ራሳችንን ማስተካከል ይኖርብናል። በሁለተኛ ደረጃ ደግሞ አልሸነፍ ባይነት፣ አልሸነፍ ባይነታችንን ወይም ደግሞ ኢጎአችንን ለራሳችን ያለን ክብር ይሄ ድጋሚ ለኃጢአት የክርስቶስን ሕግ የክርስቶስን ፍቅር እንዳናይ እንዳንኖረው ይከለክለናል። ሰዎች ከኛ የተሻለ አይደሉም ብለን ስለምናስብ የሚሉትን አንሰማም። ስለዚህ ራሳችንን ሁል ጊዜ ከሁሉም ሰው በላይ ስለምናደርግ፣ ራሳችንን ብቻ ስለምናምን፣ በራሳችን ስለምንተማመን ብቻ ኢጎአችን ምን ያደርገናል ማለት ነው? ኃጢአት እንድንሰራ እንደዚህ አይነት የጽድቅ መንገዶችን እንዳንኖር ያደርገናል። ስለዚህ በመጀመሪያ ደረጃ አንዳንዴ የራሳችንን ጥቅም ቢሆን አሳልፈን መስጠት አለብን። አዎ ባልንጀራ አንድ ምዕራፍ እንድትሄድ ቢያዝህ ሁለተኛውን ምዕራፍ አብረኸው ሂድ ነው የሚለው። የክርስቶስ ሕግ ይሄ ነው። የፍቅር ሕግ ነው። አንዱን ጎን በጥፊ ቢመታ ደግሞ አንዱን ጨምርለት ነው የሚለው። ስለዚህ አንዳንዴ የራሳችን እንኳን ባይሆን የሰዎችን አለመፈለግ፣ አንዳንዴ ደግሞ ስለ እግዚአብሔር ቃል የራሳችንን ጥቅም ቢሆን መተው እንዳለብን።
በዚህ መንገድ እንደሆነ ክርስትናን እንደምንኖረው ያስተምረናል። ቅድም ያለውን ደግሞ ሁለተኛ ይሄ አልሸነፍ ባይነታችንን እልህኛነታችንን መቀነስ፣ ዝም ማለትና የእግዚአብሔርን ቃል መታዘዝ እንዳለብን እንማራለን። ከዚህ ውጪ ከሆነን ራስ ወዳድነታችን ካለ እና ደግሞ አልሸነፍ ባይነታችን እልህኛነታችን ካለ እነዚህን ብፁዓን ልንባል አንችልም። ስለዚህ በመንፈስ ቅዱስ ኃይል እግዚአብሔር እንዲያግዘን፣ ቸርነቱ እንዲያግዘን በጸሎት እግዚአብሔርን እየጠየቅን ምን መሆን አለብን ማለት ነው? ትሑታን መሆን አለብን። እኔ የዋህ በልቤም ትሑት ነኝና ከእኔ ተማሩ ለነፍሳችሁ እረፍት ታገኛላችሁ ነው ያለው ኢየሱስ ክርስቶስ። ስለዚህ እንደተማረ ሰው፣ ክርስቶስ ይቅር እንዳለው፣ ዋጋ እንደተከፈለለት ሰው፣ የዘላለም ሕይወት ተስፋ እንዳለው ሰው መመላለስ ይኖርብናል። ክርስቶስ የጠራን ለዚህ ነው። ይሄን ደግሞ በኃይሉ በጸጋው እንዲያግዘን፣ እኛ የዳንነው በጸጋው ነው። እኛ ስለ መዳናችን ያደረግነው ነገር የለም። እግዚአብሔር ከወደደን ከታላቅ ፍቅሩ የተነሳ አዳነን ነው የሚለው። እንዲሁ በጸጋ ድናችኋል ነው የሚለው። ስለዚህ በዘላለም ሕይወት ቅጣት ውስጥ እንድንድን እኛ ያደረግነው ነገር የለም። ክርስቶስ ዋጋ ከፍሏል፣ ነፍሱን ቤዛ አድርጎ ሰጥቶናል። ስለዚህ አዳነን፣ ከሞት አወጣን እንጂ እኛ ያደረግነው ነገር የለም። ግን አሁን ትልቅ ስራ አለብን። ያ ትልቅ ስራ ምንድነው? ክርስቶስ በመስቀል ላይ ይሄ ሁሉ ዋጋ ከከፈለ እኛ ምን አይነት ህይወት ነው የምንኖርለት? ወደፊት ማንም ስለ እርሱ እንዳይኖር ክርስቶስ ሞቷል ይላል። ክርስቶስ የሞተው እኛ በህይወት ለእርሱ እንድንኖር ነው። ስለዚህ እሱን የምንገልጽ በኑሯችን፣ በአነጋገራችን፣ በህይወታችን የእሱን ፍቅር የምንገልጽ፣ እሱን ሰዎች እንዲያመሰግኑት፣ መልካሙን ስራችሁ አይተው የሰማይ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ሁሉ ፊት የበራ ይሁን ማለት ይሄ ነው። ስለዚህ በዚህ ህይወት መኖር አለብን። እኛ የተጠራነው ለዚህ ነው። ይህን ሊገባን ይገባል። እንግዲህ በተከታታይ እነዚህ ትምህርቶች እንማራለን። በተቻላችሁ መጠን like አድርጋችሁ comment በማድረግ፣ እንደገና ደግሞ follow በማድረግ፣ share በማድረግ የእግዚአብሔር ቃል ለደካሞች፣ እግዚአብሔር ለሚፈልጉ እንዲደርሳቸው ሰውን ለማበረታታት እንደዚህ አይነት መልካም ነገሮችን ብታደርጉ ጥሩ ነው። እግዚአብሔር ቅንነታችሁን ታዛዥነታችሁን ይባርክ። እግዚአብሔር ይስጥልኝ። አመሰግናለሁ።